ዶረን ኒኮል ካናዳዊ ሲሆኑ ጸሐፊ፣ መምህርና የማህበራዊ ጉዳዮች ተሟጋች ናቸው። የግላቸው በሆነው ዶረን ኒኮል ራብልካ በተሰኘው ድረገጽ ላይ ባሰፈሩት ጽሑፍ ህወሓት ዓለም አቀፍ ሕግጋትን በጣሰ መልኩ ሕጻናትን ለጦርነት በማሰለፍ እየተጠቀመባቸው መሆኑን አመልክተዋል። ለ27 ዓመታት ኢህአዲግ የሚል ጥምረት ፈጥረው አገሪቱን በበላይነት ሲበዘብዙ የቆዩት የህወሓት መሪዎች ስልጣን ማጣታቸውን እንደ ምክንያት ተጠቅመው ከመንግስት ጋር ጦርነት መጀመራቸውን አስታውሰዋል። ለዚህም ውጊያ ህጻናትን በማስገደድና በጦርነት በማሰለፍ ህይወታቸውን እንዲያጡ እያደረጉ ነው ብለዋል የማህበራዊ ጉዳዮች ተሟጋቿ። አሳዛኝ ነገር ነው ያሉት ደግሞ በተለያዩ የውጭ ሀገራት የሚኖሩ የትግራይ ተወላጆች ጦርነቱ እንዲቆም ከማድረግ ይልቅ ጦርነቱን እያሞገሱ በገንዘብም ጭምር ድጋፍ እያደረጉ ነው ብለዋል። ሰብአዊነትን በማስቀደም የኢትዮጵያ መከላከያ ኃይል ከትግራይ ክልል መውጣቱን እንደ መልካም አጋጣሚ በመጠቀም ከሰላም ይልቅ ጦርነትን የመረጠው የሽብር ቡድኑ የበርካታ ህጻናትን ህይወት ለጦርነት ማግዷል። በዚህም በወንጀል ሊጠየቅ እንደሚገባ ዶረን ኒኮል ጠይቀዋል። ለማንኛውም ዓላማ ህጻናትን ለጦርነት ማሰለፍ የጦር ወንጀል መሆኑን የሚያውቀው የዓለም አቀፉ ማህበረሰብ በትግራይ ህጻናት እንደ ቅጠል እየረገፉ መሆኑን እያወቁ ዝምታን መምረጣቸው ተገቢ አለመሆኑን ያስታወቁት፣ በተለይ በብዙ ጉዳዮች ላይ አስተያየት ከመስጠት የማይቦዝነው አምነስቲ ኢንተርናሽናል ጉዳዩን እንዳላየና እንዳልሰማ ማለፉ የሚያሳዝን ነው ብለዋል ዶረን ኒኮል። የአሜሪካም ሆነ የካናዳ መንግስታት አሸባሪ ካሏቸው ድርጅቶች ጋር እንደማይደራደሩ ሁሉ የኢትዮጵያ መንግስትም ከአሸባሪው ህወሓት ጋር እንደማይደራደር በግልጽ በማሳወቁ ጫና ሊደረግበት እንደማይገባ ጸሐፊ፣ መምህርና የማህበራዊ ጉዳዮች ተሟጋቿ ዶረን ኒኮል በድረገጻቸው ላይ ባሰፈሩ ጽሑፍ ላይ አመልክተዋል።